ምስባክ መዝሙር 33 ቁጥር 20። እግዚአብሔር የዐቅብ ኵሎ አዕጽምቲሆሙ ወኢይትቀጠቀጥ አሐዱ እምውስቴቶሙ። ሞቶ ለኃጥእ ጸዋግ። የሐዋርያት ሥራ ምዕራፍ 4 ቁጥር 32። ያመኑት ሁሉ አንድ ልብና አንድ አካል ሆነው ይኖሩ ነበር ይላል። ሐዋርያት በወቅቱ ካላመኑ አይሁድ የሚመጣባቸውን ችግር፣ ስደትና መከራ ሳይፈሩ ስለ ክርስቶስ ትንሣኤና አዳኝነት ስለመሰከሩ ብዙ ሰዎች በክርስቶስ እያመኑና ወደ ሐዋርያት ማኅበር እየገቡ በአንድነትና በፍቅር ይኖሩ እንደነበረ በመሪ ጥቅሱ የተጠቀሰው ግብረ ሐዋርያት በትምህርትም በታሪክም ያበስራል። እንደ ግብረ ሐዋርያት ገለጻ ልባቸው ብቻ ሳይሆን ገንዘባቸውም ሁሉ በአንድነት የማኅበር ነበር እንጂ ይሄ የኔ ያ ደግሞ ያንተ የሚል አስተሳሰብ ስላልነበረ በጊዜው የገንዘብ ችግር አልነበረባቸውም። በዘመነ ክርስትና የማኅበራዊ ኑሮ ጀማሪዎችና መስራቾች ሐዋርያት እንደነበሩ በግልጽ ማየት ይቻላል። ለመሆኑ ማኅበራዊ ኑሮ ምንድን ነው? ማኅበራዊ ኑሮ ሰዎች ተስማምተውና ተግባብተው የሚመሰርቱት ማኅበራዊ ኑሮ እጅግ በጣም ጠቃሚና አስፈላጊም እንደሆነ የዓለም ጠበብት በየአባባላቸው በስፋት ገልጸውታል። በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ ከእናንተ ሁለቱ ወይም ሦስቱ በስሜ ተሰብስበው ካሉበት እኔ በዚያ በመካከላቸው እኖራለሁ የሚለውም ስለዚሁ ማኅበራዊ አንድነት ነው። ማቴዎስ 18:20። ማኅበራዊ ኑሮ እንደ ቀላል ነገር ሳይታይ ከውቅያኖስ የሰፋ የምርምርና የጥናት ማዕከል እንደሆነም መገመት አያዳግትም። ከመንፈስ ጭንቀትና ከአእምሮ ስቃይ ለመዳን ማኅበራዊ ኑሮ ወሳኝነት አለው። በመሆኑም የኑሮ ብሶት፣ የመንፈስ ጭንቀት ያለባቸው ሁሉ በወቅቱ በማኅበረ ሐዋርያት ብዙዎቹ ተጠቅመዋል፣ የመንፈስ ዕረፍትም አግኝተዋል። ጥቂቶቹም ባለማመን ተጎድተውበታል። በማኅበረ ሐዋርያት የተጎዱት ለሕልፈተ ዓለምም የበቁት ሁለቱ ባልና ሚስትም በዋቢነት የሚጠቀሱ ናቸው። የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 11። የማኅበራዊ ኑሮ ሊሰፋም ሊጠብም ይችላል። ለምሳሌ የአንድ ቤተሰብ ማለትም ባልና ሚስት ከነልጆቻቸው የሚኖሩትን ኑሮ ማኅበራዊ ኑሮ ልንለው እንችላለን። ይሁን እንጂ የቤተሰቡ ማኅበራዊ ኑሮ በአግባቡ ካልተያዘ ውጤታማ አይሆንም። አልፎ ተርፎም የመበታተን አጋጣሚ ሊያጋጥመው ይችላል። ከላይ እንደተገለጸው ማኅበራዊ ኑሮ በሁለቱ ዋና ዋና ጾታዎች ባልና ሚስት የተቋቋመ ስለሆነ በውስጡ የተለያዩ ግንኙነቶችንና ድርጊቶችን አካቶ ይይዛል። ሁለቱ ባልና ሚስት ባላቸው የመሳሳብና የመቃረን ግንኙነቶች ሳቢያ በፈጠሩት ማኅበራዊ ተቋም ውስጥ አንዱ የበላይ ሌላው የበታች የመሆን አዝማሚያ እያሳዩ ወደፊት ማኅበራዊ ሕይወትን ለማራመድ እንቅፋት ሲሆን ይስተዋላል። በመሰረቱ ማንኛውም ፍጡር ሲፈጠር በፈጣሪው ውሳኔ እንጂ መፈጠር ትፈልጋለህ ወይስ አትፈልግም፣ ነጭ ትሆን ወይስ ጥቁር፣ ወንድ ትሆን ወይስ ሴት ተብሎ ፈቃደኝነቱና ፍላጎቱ አይጠየቅም። በፈጣሪ ፈቃድ ግን ነጩም ነጭ፣ ጥቁሩም ጥቁር፣ ወንዱም ወንድ፣ ሴቷም ሴት ሆነው መፈጠር የፈጣሪ ተግባር ነው። ነገር ግን ሆኖ በተፈጠረው ሁኔታ በሌሎች ፍጡራን እሱነቱ እንዲነካና እንዲደፈር አይገባም። ጥያቄው የሰውነት ጥያቄ ነውና። በሐዋርያት ዘመን በአንድ ልብ እየመከሩ፣ በአንድ ቃል እየተናገሩ፣ በአንድ ላይ እየጸለዩ፣ በአንድ ላይ ማዕድ እየተቀመጡ ለአገልግሎት ለስብከተ ወንጌል ይፋጠኑ እንደነበረ ዛሬም ያሉ ገዳማት፣ ማህበራት በአንድነት በስምምነት ሆነው ወደ እግዚአብሔር እየጸለዩ ለራሳቸውና ለወገናቸው ሊተርፉና ብሎም ለዓለም ሁሉ ጸሎታቸው እንዲዳረስ ለማድረግ ስምምነትና ፍቅርና ሰላም ያስፈልጋልና አምላካችን እግዚአብሔር በስምምነት፣ በአንድነት፣ በፍቅር፣ በሰላም እንድንኖር ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።